በዛ ሁሉ ጊዜ መሃል አስር ሺዎች የሚቆጠሩ ሰዎች የተቀጠፉ ነው፣ ወጣቶች የተቀጠፉ ነው። So የጅቡቲው ስምምነት፣ የጅቡቲው መድረክ ተኩስ ማቆም የምንችልበት እድል ፈጥረን ቢሆን ኖሮ፣ በሁለታችንም side መኮራረፉ ምናምኑ ቀርቶ እድል ፈጥረን ቢሆን ኖሮ ስንት ሰው ማዳን እንችል ነበር የሚለው መገመት ብቻ ነው።
ይህ የሰሜን ኢትዮጵያው ጦርነት በፕሪቶሪያ ድርድር ስምምነት ሲቋጭ ከህወሓት በኩል ፊርማቸውን ያኖሩት አቶ ጌታቸው ረዳ ከአንድ ወር በፊት ገደማ የተናገሩት ነው። የጦርነቶች ማብቂያ ሁሉ ድርድር መሆኑ ለማንም ግልጽ ቢሆንም ኢትዮጵያን ከጥቅምት 24 2013 ምሽት ጀምሮ በሰሜኑ ክፍሏ ያወደማት አስከፊ ጦርነት ማብቃቱ እስከተነገረበት ድረስ የተፈጠረው ሁሉ ተነግሮ የሚያልቅ አይደለም። አቶ ጌታቸው ከፕሪቶሪያው በፊት ጅቡቲ ላይ ተሞክሮ በከሸፈው ድርድር ተኩስ ለማቆም ተስማምተን ቢሆን ኖሮ እንደገና 10 ሺዎች አይቀጠፉም ነበር ይላሉ። በትግራይ አሁንም ሌላ ደም አፋሳሽ ጦርነት ሊቀሰቀስ ጫፍ ደርሷል የሚሉ ስጋት ከዚህም ከዚያም ቢደመጥም መቀለን የሚሾፍሩት ደብረ ጽዮንም ሆነ ታደሰ ወረደ ግን በትግራይ የጦርነት ድግስ የለም ሲሉ የእምነት ክህደት ቃላቸውን ሰጥተዋል። እውነታቸውንም በሆነ ያስብላል። ነገር ግን ሰሞንኛው ወታደራዊ ትርኢት፣ በሰማዕታት መታሰቢያ ቀን አሳቦ የሚካሄደው የስነልቦና ዝግጅትና ቅስቀሳም፣ የኤርትራ ተደጋጋሚ ክስ፣ የነጌታቸው ረዳ የአሁንም አሁንም ማስጠንቀቂያ፣ የክረምት ላይ የእግረኛ ተዋጊዎች ከዚህ በፊት የነበሩ ልምዶችና በርካታ ምክንያቶች የውጥረቱ ጣሪያ መንካትን ፍንትው አድርገው አሳይተዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የተረጋገጡ ምንጮችን ብቻ ዋቢ በማድረግ የትግራይን አሁናዊ ሁኔታን ከኤርትራ መንግስት ወታደራዊ ግፊት አንጻር ቃኝተን ከህወሓት የወጡት የአሁኑ የስምረት ፓርቲ አባላትና የነፃ መሬት ታጣቂዎችን እንቅስቃሴ በማጣቀስ የዛሬውን ትንታኔ መርሃ ግብር ወደ እናንተ እናደርሳለን። አብራችሁን ስትቆዩ ሚዲያችንን subscribe፣ like ና share እንድታደርጉና አስተያየትም እንድትጽፉልን እንጋብዛለን። መልካም ቆይታም።
ማንም ማንም ፍቅራችንንና ስምምነታችንን ለመበተንና ለማወክ፣ እርጋታችንን ለመሸበር፣ ለማጥቃት፣ ልማትና እድገታችንን ለማደናቀፍና ለማውደም እንዲፈታተነን አንፈቅድም።
ማንም ማንም ፍቅራችንና ስምምነታችንን ለመበተንና ለማወክ፣ እርጋታችንን ለማሸበርና ለማጥቃት እንዲሁም ልማትና እድገታችንን ለማደናቀፍና ለማውደም እንዲፈታተነን አንፈቅድም። የሻዕቢያው አለቃ ኢሳያስ አፈወርቂ አዲስ አበባ ከተማ ሚሊኒየም አዳራሽ ውስጥ ከ6 ዓመታት በፊት ያደረጉት አይረሴ ንግግር ነው። ለኤርትራው ፈላጭ ቆራጭ ታዲያ ምን ተፈጥሮ ነው አሁን ላይ ፍቅርና ስምምነት ተበትኖ ጦርነትና ትርምስ ደጃፍ ላይ የተገኘን የሚል ጥያቄን ሰንዝረን ከማለፍ ወዲያ ለዛሬ የተሰጠን እድል የለምና ከነባራዊ ሁኔታ ጋር የሚስማማውን አሁናዊ ዳሰሳችንን እንቀጥላለን። የነደብረ ጽዮን ቡድን ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል የነጌታቸው ረዳ ስብስብ ስምረት ፓርቲ ትላንት በአስቸኳይ መግለጫው ላይ አስፍሯል። ከ7 ዓመታት በፊት ተስፋን አጭሮ የነበረው የኢትዮ ኤርትራ እርቀ ሰላም ቅርርብ ከ4 ዓመታት በፊት በሰሜን ኢትዮጵያ በተቀሰቀሰው ጦርነት የኤርትራ ወታደሮች በመሳተፋቸው ከትግራይ አዋሳኝ በኩል ከሽፏል። የመቀሌ ኩርፊያ እንዳለ ሆኖ አዲስ አበባና አስመራ እስከ ፕሪቶሪያው ስምምነት ድረስ በወዳጅነታቸው ቢቀጥሉም ከዚያ ቅጽበት በኋላ ሻዕቢያ ቁጣውን በመግለጽ ቀስ በቀስ ከትግራይ ኃይሎች ጋር ወዳጅነትን በመፍጠር ባልተጠበቀ ሁኔታ አዲስ አበባን ለመውጋት ዝግጅት እስከ ማድረግ ደርሷል። የህወሓት ኃይሎች ለሁለት መሰንጠቅ በሰሜኑ ጦርነት የትግራዩ ተዋጊ ኃይል የነበረው ስብስብም ቀላል ለማይባል ክፍፍል ዳርጎት ለትግራይ ሰላም ሲሉ ከኢትዮጵያ መንግስት ጋር የሚሰሩና ኃይልን መልሶ ለማግኘት ከኤርትራ መንግስት ጋር የሚተባበሩ በጥቅሉ ሁለት የሆኑ የትግራይ ፖለቲካና ወታደራዊ ኃይሎች ሊፈጠሩ ችለዋል። በቀድሞው የህወሓት ምክትል ሊቀመንበርና የትግል ጓዶቻቸው በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸው ህወሓትን ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ባቀረበው ወቀሳ ላይ ከአሁን በኋላ በትግራይ ላይ የሚፈጸመው ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና ሀገራዊ ህጎች የተቃረነው ወመኔው ኋላ ቀር ቡድንና መሰሎቹ መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ሲልም ጣቶቹን ወደ አንድ ቦታ ቀስሯል። የጥፋቶችንም ማንዣበብ ጠቁሟል።
በትግራይ ክልል በአጠቃላይ ደግሞ በሰሜኑ የኢትዮጵያ ክፍል ዳግም ከባድ ጦርነት ሊቀሰቀስ ይችላል የሚለው ስጋት በአሁኑ ሰዓት በብዙዎች ዘንድ የሚስተጋባ ቢሆንም፣ ጦርነቱ ከተጀመረ በማንና በማን መካከል ነው ሊሆን የሚችለው? በአካባቢው የራሳቸውን ትጥቅ ያነገቡና ጦር ያደራጁ ቡድኖች አሰላለፍስ ምን ሊሆን ይችላል የሚለው ጉዳይ በሰፊው እያወያየ ይገኛል። በቅርቡ ከሪፖርተር ጋር ሰፊ ቃለ መጠይቅ ያደረጉት በአቶ ጌታቸው ረዳ ይመራ በነበረው የቀድሞ ትግራይ ጊዜያዊ አስተዳደር ውስጥ የቢሮ ኃላፊ ሆነው የሰሩትና አሁንም በስምረት ፓርቲ መስራች አባል በመሆን የሚንቀሳቀሱት አቶ ጣዕመ አረዶም በትግራይ በርካታ የፖለቲካ ኃይል አሰላለፍ መኖሩን ተናግረው ነበር። እሳቸው ያሉበት ስምረት እንዲሁም አረና፣ ባይቶና፣ ሳልሳይ ወያነ፣ ውድብና የመሳሰሉ የፖለቲካ ድርጅቶችን ጨምሮ የትግራይ ፖለቲካ ፓርቲዎች እንደ አንድ የፖለቲካ አሰላለፍ ሊጠቀሱ እንደሚችሉ ተመላክቷል። በተቃራኒው እነዚህን ሆነ ሌሎች የፖለቲካ ኃይሎችን ወደ ጎን ብሎ በደብረ ጽዮን ገብረ ሚካኤል የሚታዘዘው የህወሀት ቡድን በትግራይ ዋናው የፖለቲካ ኃይል መሆኑ ተጠቁሟል። ህወሀት ከጎኑ ሰፊ ቁጥር ያለው TDF ይባል የነበረውን የትግራይ ጸጥታ ኃይል ማሰለፉን ጠቅሰው በሌተናል ጀኔራል ታደሰ ወረደ የሚመራው ጊዜያዊ አስተዳደርም ቢሆን ከህወሀት ፍላጎት ውጭ የማይንቀሳቀስ የፖለቲካ አቋም እንዳለው አመልክተዋል። ተዋጊ ኃይሉን ያሰለፈው የህወሀት ኃይል ጽምዶ የሚል ስም የወጣለት ትብብርና ጥምረትን ከሻዕቢያ ጋር ፈጥሮ ኢትዮጵያን ለመውጋትና ለማፍረስ እየተንቀሳቀሰ ነው ተብሎ የሚጠረጠረውን ያህል ቡድኑ የኢትዮጵያን መንግስት በማፍረስ አዲስ የፖለቲካ ቅርጽ በትግራይና በኢትዮጵያ ለመፍጠር እንደሚፈልግ በቀጠናው ተንታኞችም የሚስተጋባ ሆኗል። የትግራይን ነጻ ሉዓላዊ ሀገር የመሆን ጥያቄ በሻዕቢያ ድጋፍ ለማስፈጸም የሚፈልግ ነው የተባለው ይህ ስብስብ የኤርትራ መንግስት የትግራይን ነጻነት እውቅና እንዲሰጠው እንደሚፈልግም ይነገራል። ከኤርትራ የባህር በር ለማግኘት ብቻ ሳይሆን ከኢትዮጵያ መንግስት ጋር በሚደረገው ጦርነት ለስንቅም ለትጥቅም ኤርትራ መተላለፊያ ኮሪደር እንድትሰጠው የሚፈልግም ነው የሚለው መረጃም ከዚያው ከህወሀት ከወጡ ሰዎች አንደበት የሚሰማ መሆኑ የኤርትራ የጦርነቱ ተሳትፎ ከትግራይ አማጽያን ጀርባ ተከልሎ እንደሚሆን ትልቅ ምስል ይፈጥራል። ራሱን TDF ከሚለው የትግራይ ክልል ዋና ተዋጊ ኃይል ተገንጥሎ የወጣውና ነፃ መሬት ወይም ሀራ መሬት የሚል ስም የተሰጠው የታጠቀ ኃይል የተፈጠረ ሲሆን፣ ይህ ቡድን በትግራይ ሰላማዊና ዴሞክራሲያዊ ስርዓት እንዲፈጠር እታገላለሁ የሚል እንደሆነም ከጦር አዛዦቹ አንደበት መስማት ተችሏል።
እና ዋናው ዕላማችን እኛ ያለው ስርዓት አምባገነን የሆነ ስርዓት፣ ያው በአፈሙዝ የወጣ ስርዓት በአፈሙዝ ስለሚወርድ፣ በዲሞክራሲ ወይ ደግሞ በጠረጴዛ ዙሪያ በዲሞክራሲ ስለማያምን ስርዓቱ በአፈሙዝ እንዲወርድ ነው እኛ የወረድነው ወደ በረሃ።
ይህ ታጣቂ ኃይል በአፋር ክልል ድንበር ላይ በጦር ራሱን ሲያደራጅ ቆይቶ ከሰሞኑ ወደ ትግራይ መሬት መግባት ጀምሯል። ይህ የታጠቀ ኃይል በማን እንደሚታገዝ ግልጽ ባይሆንም ከነደብረ ጽዮን ክንፍ በተቃራኒ በቆሙ የፖለቲካ ኃይሎችና በአጠቃላይ በነጌታቸው ረዳ ከትግራይ አስተዳደር መወገድ ደስተኛ ባልሆነው ሕዝብ ከፍተኛ ድጋፍ አግኝቷል። ይህ የትግራይ ሰላም ኃይል ወይም ሐራ መሬት የተሰኘ ስያሜ የተሰጠው የተደራጀ ታጣቂ ቡድን በየጊዜው እየሰጣቸው ባሉ መረጃዎች ከቀን ወደ ቀን ከዋናው የትግራይ ክልል ጸጥታ ኃይል እየፈለሱ እኛን የሚቀላቀሉ የጦር አዛዦችና አባላት ቁጥርም ቀላል አይደለም ይላል። ከገለልተኛ አካላት በተጣሩ መረጃዎች መሰረት የዚህ ኃይል ወታደራዊ አቅም እንዲህ ነው ተብሎ ባይጠቀስም በክልሉ ደቡባዊና ማዕከላዊ ደቡብ አካባቢዎች ማህበራዊ መሰረቱን እያጠናከረ እንደሚገኝ የተለያዩ መረጃዎች ይጠቁማሉ።
ርክክብ ስነ ስርዓቱ ከዚህ በፊት የከባድ መሳሪያ ተፈጽመዋል። በዛሬው ዕለት ደግሞ የመካከለኛ መሳሪያ የርክክብ ስነ ስርዓት እየተፈጸመ ነው። ይሄ የሚያሳየው የሰላም ፕሮግራሙ ደረጃ በደረጃ ወደሚፈለገው ምዕራፍ እንደሚደርስ የመተማመን አንድ ትልቅ ስራ ነው እየተሰራ ያለ።
ዕለተ አርብ ግንቦት 18 ቀን 2015 በኢትዮጵያ አቆጣጠር በሰሜናዊት ኮከብ መቀለ በተካሄደ የጦር መሳሪያ ርክክብ እና የቀድሞ ተዋጊዎችን ትጥቅ የማስፈታት ስነ ስርዓት ላይ ከትግራይ ክልል ተዋጊዎች አዛዥ አንዱ የሆኑት ብርጋዴር ጀኔራል ምግበይ ኃይሌ ካደረጉት ንግግር የተቀነጨበ ነው። የጦር መኮንኑ ምግበይ የሚመሩት ጦር ከባድ መሳሪያዎችን ቀደም ብሎ ማስረከቡን፣ በዕለቱም መካከለኛ መሳሪያ ርክክብ መደረጉን፣ ወደሚፈለገው የሰላም ሁኔታ ለመምጣት ነገሮች በጥሩ ሁኔታ እየመጡ እንደሆነ ተናግረው ነበር። የጦር አዋጊው ታዲያ ለምን ዛሬ ላይ የደረስንበት የጦር ፍጥጫ ላይ ተገኘን ብለን ጥያቄ እንሰድላችኋለን። በእርግጥም ከምርጫ ቦርድ የተሰረዘው ህወሀትና በሱ ፖለቲካ ሀሳብ የሚዘወረው የታጠቀ ኃይል ፍላጎታቸው ምንድን ነው? የሚያቀርቡትስ ጥያቄ ምንድን ነው? የሚሉና ተያያዥ መጠይቆች ቢነሱ የተወረረው መሬታችንን እናስመልሳለን፣ ተፈናቃዮችንም ወደ ቀያቸው እንመልሳለን የሚሉ ውስጠ ወይራ ምላሾችን እናገኛለን። ተወሮብናል የሚባለው መሬት የሱዳን ኮሪደር አገናኝ ወልቃይት አካባቢው ሲሆን ተፈናቃዮቹም ወደዚያው መመለስ እንዳለባቸው ከህወሓት በኩል ተደጋግሞ የሚነሳ ነገር ነው። ይህንን ፍላጎት በጉልበት አሳካለሁ ወደሚል ጠንከር ያለ እንቅስቃሴ ከተሸጋገረ የሰነባበተው የህወሓት ኃይሎች እርምጃም በተለይም 37ኛ ዓመት የሰማዕታት መታሰቢያ በሚል እየተካሄዱ ያሉ መርሃ ግብሮችን ልብ ብሎ ላየም አንዳች የጦርነት ዋዜማ ሸተተኝ ቢል ሊፈረድበት አይገባም። በሰማዕታት ስም የሚደረጉ ሰሞንኛ ተግባራትን አለፍ አለፍ እያልን በመቃኘት ለሁኔታዎች ትርጉም ለመስጠት እንሞክራለን። የሰማዕታት መታሰቢያ ቀኑ አንኳር ተግባራት፣ አንደኛ፣ የተሰጠው መንግስታዊና ድርጅታዊ ትኩረት። የሰማዕታት መታሰቢያ ዝግጅቶች ላይ ለመታደም ከወረዳ እስከ ቀበሌ በሚኖሩ መሰናዶዎች ሳይቀር በከፍተኛ የክልሉ ጊዜያዊ አስተዳደርና የህወሓት ዋና ዋና ሰዎች ጭምር መታደም እንዳለባቸው አቅጣጫ ተቀምጦ ሲሰራበት ተስተውሏል። በአንድ ወረዳ የሰማዕታት ዝክር ዝግጅት ላይ ከጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደም እስከተሰረዘው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል፣ ከምክትሉ አቶ አማኑኤል አሰፋ እስከ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ በትልቅ ትኩረትና እጀባ ተገኝተው ሲታደሙ፣ ንግግር ሲያደርጉና ፖለቲካቸውን ሲሰብኩ ታይተዋል። ይህ ቀላል የማይባል የፖለቲካ ትርፍ ለማግኘት የሞቱትን አልረሳናቸውም የሚል ነጥብ ማስቆጠሪያን ለማኖር ጭምር የተደረገ መሆኑ በብዙ የድርጅቱ ሰዎች ታምኖበታል። ሁለተኛም የሰማዕታት እውቅናና የቤተሰቦቻቸው ጥየቃ። ህወሓት በጦርነት የሞቱትን አመራሮቹን እንደገና በክብር እየቀበርኩ ነው የሚል ዜናን ከማስነገርም በተጨማሪ የሞቱ ተራ ተዋጊዎችን ቤተሰቦችን ጭምር ያጀግናል ያለውን ስልት በመንደፍ የሞቱለትን ዓላማ ለማሳካት ትግላችን አሁንም ይቀጥላል የሚሉ ድምጾችን እያስተጋባ ይገኛል። ይህ ብቻ ሳይሆን ለሞተው እውቅና በመስጠት አሁንም ለጦርነት የሚሰለፍ ልጅ ካለ ስጡኝ የሚመስል ተግባርን ከውኗል። ሶስተኛና ዋናው ወታደራዊ ትርኢትና የጦር መሳሪያ ትዕይንት። የሰማዕታት ቀንን በማስመልከት በተደረጉ የመታሰቢያ ዝግጅቶች ላይ የወታደራዊ ትርኢትና የጦር መሳሪያ ትዕይንትን በማከናወን የቅድመ ጦርነት አቅምን ማሳየት የሚመስሉ አሁንም ለመሞት ዝግጁ ነን አይነት መርሃ ግብሮች በአደባባይ ታይተዋል። ይህ የወታደራዊ ትዕይንት በኤርትራ በኩልም በተለያዩ ቀናት የተስተዋለ ሲሆን የኤርትራው ሳዋ ወታደራዊ ማሰልጠኛ ሰልጣኞችን በውጊያ አሰላለፍ ዳግም እያዋቀረና እያደራጀ እንደሚገኝ የተለያዩ መረጃዎች ይጠቁማሉ። የአዲሱ ስምረት ፓርቲ መስራች አባልና የውጭ ግንኙነት ኃላፊ ፕሮፌሰር ክንደያ ገብረ ሕይወት በቅርቡ ከሪፖርተር ጋዜጣ ጋር ባደረጉት ቆይታም ለትግራይ የሚያዋጣው ከኤርትራም ሆነ ከሌሎች ጎረቤቶች ጋር በሰላም ተጎራብቶ የመኖር መንገድ ብቻ ነው ሲሉ አስረድተዋል። ይህ ደግሞ ለኤርትራ መንግስትም ሆነ ለሁሉም ኃይል የሚሰራ መንገድ ነው ሲሉ የጠቀሱት ፕሮፌሰሩ ጂኦግራፊና ጉርብትና በምርጫ የማይገኝ ሁሉም ሊያመልጠው የማይችል ተፈጥሯዊ እጣፈንታ መሆኑን አስታውሰዋል። አሁን ከሻዕቢያ ጋር መደበኛም ሆነ ኢመደበኛ በሆነ መንገድ የተጀመረው ግንኙነት እናውቃለን። እኛ ግን የምናስቀምጣቸው ቅድመ ሁኔታዎች ይኖራሉ። በእኛ እምነት በምንም መልኩ ትግራይ ዳግም የጦርነት አውድማ እንድትሆን አንፈልግም። ከኤርትራ ጋር በሚደረገው ምንም አይነት ግንኙነት የትግራይ ህዝብ ዳግም ወደ ጦርነት እንዲገባ አንፈልግም። ይህ አንዱ ቀይ መስመር ነው። ሌላው የኤርትራ መንግስት የኢትዮጵያን የትግራይ አካል የሆኑ መሬቶችን ይዟል። በእነዚህ መሬቶች ለዓመታት የሚሰቃዩ ወገኖቻችን አሉ። ስለሆነም ከዚያ መልቀቅ አለበት ነው የምንለው የሚሉና መሰል ሀሳቦችንም ሰንዝረዋል። የኢትዮጵያ ሕዝብ በአሁኑ ወቅት ጦርነትን የሚሸከምበት ጫንቃ እንደሌለው ከመግለጽ ባሻገር እውነተኛ ሰላም እንዲመጣና የተፈራው ሰሞንኛው የጦርነት ድባብ እንዲገፈፍ በሃይማኖት አባቶችና ዓለም አቀፍ ተቋማትና ሀገራት ላይ አደራው የወደቀ ይመስላል። ለተባበሩት መንግስታት ድርጅትና ለአውሮፓ ህብረት ቅርበት ያላቸው ዓለም አቀፍ የመረጃ ማሰራጫዎች የችግሩ አሳሳቢነት በኢትዮጵያና ኤርትራ መካከል ጦርነት ሲቀሰቀስ ይሆን የሚል ስጋት ላይ ያጠነጠነ እንደሆነም የተሸሸገ አይደለም ይላሉ። በመግቢያችን ላይ እንደተጠቀሰው የኢትዮጵያ የባህር በር ፍላጎት ምቾቴን ነስቶታል የምትለው ኤርትራ የህወሓትን ተዋጊ ኃይል ከጀርባ በማጠናከር የኢትዮጵያን የእርስ በርስ ጦርነት ወደማይመለስበት መንገድ ወስደዋለሁ ከሚለው ፉከራዋ ያመለጠ የለም። የኢትዮጵያን ወደ ቀይ ባህር መጠጋት ቀይ መስመሬ ነው ያለችው ግብፅ ደግሞ ሻዕቢያን ፈረስ አድርጋ ከጀርባ የምትነዳ ሀብታም ጋላቢ ናት። ግብፅ ኤርትራን አንድ ነገር አድርጊ ስትል ተማጸነቻት። የኤርትራው ገዢ ቡድን ደግሞ ህወሓትን አንድ ነገር አድርግልኝ ሲል አባበለው። የትግራይና አካባቢው ለጦርነት አውድማ እያበጃጀ ያለ የአለቃና አሽከር ትብብር ከነደብረ ጽዮን ህወሓት ጎን ይሰለፋሉ የሚባሉትን የፋኖ ኃይሎችም ሊያካትት ይችላል። ከሁሉም የሚደንቀው ግን የህወሓት ከሻዕቢያ ሎሌነት ያለመላቀቅ ተደጋጋሚ ውድቀት ነው የሚሉ አካላት ትግራይን ነጻ አወጣለሁ የሚለው ኃይል ቅድሚያ ራሱን ከኤርትራው ነጻ አውጪ ግንባር ነጻ ያውጣ ሲሉ ሸንቆጥ ያደርጋሉ። የዚህ ጽሑፍ ማጠቃለያም የሰላም ምኞት ነው።
ጦርነቱ ሊጀመር ሰሞን ያለው የግፋ በለው ቅስቀሳ ቀላል ቢመስልም በጦርነቱ መሃል የሚኖረው ፍጅት ግን ከቁጥጥር ውጭ በሚሆኑ በርካታ ጉዳዮች የታጀበ እንደሆነ ሊሰመርበት ይገባል። እኛ ጦርነት አንፈልግም የሚል ሽንገላ እያስተጋቡ በተጨባጭ የጦርነቱን መጀመር ሊያረዱን የተሰለፉ ኃይሎች ራሳቸውን ከመሸወድ የዘለለ መሬት ላይ ያለውን እውነት አይቀይሩትም። ለትግራይ ክልልና ለሀገረ ኢትዮጵያ ብቻ ሳይሆን ለኤርትራም ሕዝብ ሰላምን እየተመኘን የዛሬውን የትንታኔ መርሃ ግብር እዚህ ላይ እንቋጫለን። የሀገር ውስጥና ዓለም አቀፍ ጉዳዮችን የሚዳስሰው የትንታኔ መርሃ ግብራችን እንዳያመልጣችሁም ሚዲያችንን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ጊዜ ይሁንላችሁም።